ወደ ቀዳሚው መረጃችን እናምራ። በአዲስ አበባ አስተዳደር ለጳጉሜ በወጣው መርሃ ግብር ዛሬ የጀግንነት ቀን ሲል የሰየመው ዕለት እየታሰበ ይገኛል። በዚህ የጀግንነት ቀን ሳቢያ ጠቅላይ ሚኒስትር አብይ ሀሳባቸውን በማህበራዊ ትስስር ገጽ አካፍለዋል። እንዳሉትም ሀገር የምትጎዳው ጀግኖች በጎደሉበት መስክ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ የዛሬው ጳጉሜ 4 ዕለት በተሰየመበት የጀግንነት ቀን አስመልክቶ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እንዳመለክቱት ጀግንነት የታጋይነት፣ የጽናትና የአሸናፊነት ውጤት እንዲሁም የጦር፣ የግብርና፣ የሳይንስ፣ የንግድ፣ የእውቀት፣ የኪነ ጥበብ፣ የመንግስት ስራና የአገልግሎት ሰጪነትን ጨምሮ መልከ ብዙ መሆኑንም አንስተዋል። የአንዱ ጀግንነት ያለ ሌላው አይኖርም ያሉት ጠቅላይ ሚኒስትሩ ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል። እንዲሁም ሀገር የምትጎዳው ጀግኖች በጎደሉበት መስክ ነው ሲሉ መልእክታቸውን አስተላልፈዋል። የሮማው ርዕሰ ሊቃነ ጳጳሳት ፍራንቺስኮስ አዲሱ የኢትዮጵያውያን ዓመት የመረዳዳት ዓመት ይሆን ዘንድ ጥሪ አቅርበዋል። ጳጉሜ 3 ቀን 2013 ዓ.ም ያቀረቡትን ሳምንታዊ የጠቅላላ ትምህርተ ክርስቶስ አስተምህሯቸውን ሲያጠቃልሉ ኢትዮጵያውያን በሙሉ መስከረም 1 ቀን 2014 ዓ.ም የሚያከብሩት አዲሱ ዓመት የመረዳዳት ዓመት እንዲሆን በመመኘት የመልካም ምኞት መግለጫ መልእክታቸውን አስተላልፈዋል። በሀገሪቱ ውስጥ እየተካሄደ ባለው ጦርነት ምክንያት ከፍተኛ ሰብአዊ ቀውስ መከሰቱን ያስታወሱት ሊቀ ጳጳስ ፍራንሲስ አዲሱ ዓመት ለኢትዮጵያውያን የተመኙትን ሰላም አግኝተው የወንድማማችነትና የአንድነት ሕይወት የሚኖሩበት እንዲሆን ተመኝተዋል። ኢትዮጵያ ከዛሬ 150 ዓመት በፊት ተዘርፈው የተወሰዱባትን ቅርሶች ማስመለስ መቻሏ ተነግሯል። በአፄ ቴዎድሮስ ዘመነ መንግስት ለጦርነት ብሎም ለሃይማኖታዊና መሰል ተግባራት ይውሉ ነበር የተባሉትና ኋላም ከመቅደላ ተዘርፈው የተወሰዱትን ንብረቶችን ነው ለንደን የሚገኘው የኢትዮጵያ ኤምባሲ እንዲመለሱ ያደረገው። ኤምባሲው በማህበራዊ ትስስር ገጹ ባወጣው መረጃ እንዳመለከተው ከሆነ አሁን ላይ ለተረከባቸው ቅርሶች ቬሄራ ዜድ የተሰኘ የራሷ የእንግሊዝ የበጎ አድራጎት ድርጅት ቅርሶቹ ለኢትዮጵያ እንዲመለሱ ከፍተኛ ጥረት ስለማድረጉ አመልክተዋል። የዓለም አቀፍ ሮተሪ ፕሬዚደንት ሻኩር ማህታ በኢትዮጵያ እየተሰሩ ያሉ ስራዎችን መጎብኘታቸው ተነግሯል። ፕሬዚደንቱ ለ3 ቀናት ይፋዊ ጉብኝት ለማድረግ ጳጉሜ 2 ቀን 2013 ዓ.ም ወደ ኢትዮጵያ መግባታቸው የተነገረ ሲሆን ከፕሬዚደንት ሳህለወርቅ ዘውዴ እንዲሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸው ተነግሯል። ድርጅቱ ዓለም አቀፍ ሮተሪ በፖሊዮ ዙሪያ ግንዛቤን በማስጨበጥ የውሃ፣ የአካባቢ አጠባበቅ፣ የእናቶችና ህጻናት ጤና፣ ትምህርት፣ ሴቶችን በማብቃትና በሌሎች መሰረታዊ ጉዳዮች ላይ እየሰራ እንደሆነ የተነገረ ሲሆን በአሁኑ ጊዜ አሳሳቢ ደረጃ ላይ ስለሚገኘው የኮቪድ-19 ክትባት ዙሪያም ግንዛቤ በማስጨበጥ ስራዎችን እንደሚሰራ ተጠቁመዋል። በዓለም አቀፍ ደረጃ ከ220 በላይ በሚሆኑ ሀገራት 35,000 ክለቦች ያሉት ሮተሪ ኢትዮጵያም ከ20 በላይ ክለቦች ያሉት ሲሆን በኢትዮጵያ ይህንንም ለማሳደግ እየተሰራ መሆኑን ሰምተናል። ታዲያ ክለቡ ከፖለቲካ፣ ከሃይማኖት ነፃ በመሆን ከተለያዩ የስራ ዘርፎች በተሰማሩ በጎ ፈቃደኞች ትስስር የሚንቀሳቀስ በመሆኑ በኢትዮጵያ የሚገኙ በጎ ፈቃደኛ ወጣቶች ክለቡን በመቀላቀል የራሳቸውን አስተዋጽኦ እንዲያደርጉ ጥሪውን አስተላልፏል። ዜናው የሪፖርተራችን ሀና ብደታ ነው። ወደ ኮሮና ነክ ዘገባ ደግሞ እንለፍ። በሀገራችን አሁንም በኮሮና ተዋሲ ሳቢያ ሕይወታቸውን የሚያጡ ብሎም በተዋሲው የሚያዙ ግለሰቦችም ቁጥር ከዕለት ዕለት እያየለ መምጣቱ እየቀጠለ ሲሆን በአንድ ቀን 26 ሰዎች ሕይወታቸውን ስለማጣታቸው የጤና ሚኒስቴር አስታውቋል። ሚኒስቴሩ ያወጣው ዕለታዊ የኮቪድ ሁኔታ መግለጫ እንደሚያሳየው ከሆነ በትላንትናው ዕለት ብቻ ከ8000 ለሚበልጡ ዜጎች የላቦራቶሪ የናሙና ምርመራ ስለመከናወኑ ጠቁሞ ከእነዚህም ውስጥ 1529 ሰዎች በተዋሲው ስለመያዛቸው አረጋግጧል። አሁን ላይ በጸና የታመሙ ሰዎችም ቁጥር እንዲሁ 883 ስለመድረሱ ተመልክተዋል። መጪው አዲስ ዓመትን ተከትሎ ከ2500 በላይ የዳልጋ ከብት እንዲሁም ከ1500 በላይ በግና ፍየሎችን ለተጠቃሚዎች ለማቅረብ ተዘጋጅቻለሁ ሲል የአዲስ አበባ ቄራዎች ድርጅት ገልጿል። ድርጅቱ ለ2014 አዲስ ዓመት ለእርድ አቅርቦት ያደረገውን ዝግጅት በተመለከተ ለመገናኛ ብዙኃን በሰጠው መግለጫ ላይ እንዳለው ከሆነ ለሕብረተሰቡ ስጋውን ተደራሽ ለማድረግ 40 ዘመናዊ የቄራ ተሽከርካሪዎች ስለመዘጋጀታቸውን የገለጸው ድርጅቱ በመግለጫው ከእርድ በኋላ ስጋውን ወደሚፈለግበት ቦታ እንዲደርስ የትራንስፖርት አገልግሎት እንደሚያቀርብ አመልክቶ፣ በዋናው መስሪያ ቤትና አቃቂ በሚገኘው ቅርንጫፍ ቢሮ በሚገኙ ሱቆች የበግ ስጋ በኪሎ 210 ብር እንዲሁም የበሬ ስጋ በ285 ብር መግዛት እንደሚችሉም ጠቁመዋል።